ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ፕሮፌሰር ብርሃኑ ነጋ በፓርላማ ቆይታቸው አነጋጋሪ ክስተት ተከስቷል። ፕሮፌሰር ብርሃኑ ነጋ ፓርላማውን ይቅርታ ጠይቀዋል። የዛሬው ፕሮፌሰር ብርሃኑ ነጋ አነጋጋሪ የፓርላማ ውሎ ምን ነበር? በአጭሩ እንመለከታለን። በወልቃይት ጠገዴ ጠለምት ከ5 በላይ የጅምላ መቃብሮች ሰሞኑን መገኘታቸው ይታወሳል። ዛሬ ደግሞ ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎች የጅምላ መቃብሮች ተገኝተዋል። በዚህ መረጃ አጃኢብ ተብሏል። ይህንንም መረጃ እያወጣ ያለው የጎንደር ዩኒቨርሲቲ ነው። በጉዳዩ ላይ እጅግ ሰፋ ያሉ መረጃዎችን ይዣለሁኝ፣ አካፍላችኋለሁኝ። በኢትዮጵያ በፀሐይ ብርሃን ላይ ክብ ሰርቶ የተስተዋለው ነገር በርካቶችን ሲያነጋግር ውሏል። በርካቶች ክስተቱንም እያነሱ በተለያዩ ማህበራዊ ሚዲያዎች ላይ ለቀውታል። ለመሆኑ ይህ ፀሐይን ከቧት የታየው ክስተት ምንድን ነው? አንዳንዶች የአምላክ ቁጣን ያሳያል ሲሉ፣ በርካቶች ደግሞ የተለያዩ አስተያየትን በጉዳዩ ላይ እየሰጡ ነው ያለው። ለመሆኑ ይህንን ክስተት ሳይንስስ ምን ይለዋል የሚለውን በዝርዝር የምንመለከት ይሆናል። በተለይ በአዲስ አበባ አካባቢ ለአንድ ሰዓት ያህልም ቆይቷል ነው የተባለው። በጉዳዩ ላይ ዝርዝር ይዣለሁኝ። ከተከዜ ማዶ የተላኩት የህወሓት ሰላዮች በቁጥጥር ውስጥ ውለዋል። እኒህ ሰላዮች ምን አሉ? እንመለከተዋለን። S 3199 ወይም HR 6600 ህጎች እንዲዘገይ ተደርገዋል እየተባለ በኢትዮጵያ መገናኛ ብዙኃን በዚህ 2 ቀን በስፋት ሲናፈስ ነበር። ነገሩ ግን ውሸት ነው ተብሏል። ከአሜሪካ በኩል በጉዳዩ ላይ የወጡ መረጃዎችንም አካፍላችኋለሁኝ። ከሙሾ ፖለቲካ እንውጣ፣ ጩኸታችን ሳይሆን ዝምታችን የሚያስፈራ መሆን አለበት ብሏል ኮሎኔል ደመቀ ዘውዱ። በጉዳዩ ላይ ኮሎኔል ደመቀ ዘውዱም አጠር ያለ ንግግር አድርጓል። ምን አደረገ እንመለከተዋለን። በተጨማሪም ብሔራዊ ፈተና ስርጭት ጋር በተያያዙ የተሰሙ መረጃዎችንም የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ፕሮፌሰር ብርሃኑ ነጋ ፓርላማውን ይቅርታ ጠየቁም። ዛሬ በሕዝብ ተወካዮች ምክር ቤት የተገኙት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በንግግራቸው ምክር ቤቱ እንቅልፍ ከመተኛቱ በፊት በማለት በመናገራቸው ከምክር ቤቱ አባላት ይቅርታ እንዲጠይቁ ተጠይቀው ፕሮፌሰሩም እኔ ትንሽ ዘና እንበል ብዬ እንጂ በፍጹም ምክር ቤቱ ይተኛል ብዬ እምነት ኖሮኝ አደለም፣ ፕሮቶኮሉ በደንብ አይገባኝም፣ አይለመደኝም፣ ይቅርታ ጠይቃለሁም ብለዋል። በሌላ መረጃም በወልቃይት ጠገዴና ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎች የጅምላ መቃብሮች ተገኙም። በወልቃይት ጠገዴ ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ አስታወቀም። ዩኒቨርሲቲው በወልቃይት ጠገዴ ጠለምት ላለፉት 30 ዓመታት ሲፈጸሙ የነበሩ የሰብአዊ መብት ጥሰቶች መነሻ አድርጎ ያካሄደው ጥናት የመጀመሪያ ውጤት መግለጫም ሰጥቷል። ጥናቱ እንዲካሄድ መነሻ የሆኑት አሸባሪው ትህነግ በ1984 በጉልበት ወደ ትግራይ ክልል ባጠቃለለው የወልቃይት ጠገዴ አካባቢዎች የሚነሱ የማንነት ጥያቄዎችን የሚመልሰው በአፋና እስራትና ግድያ ስለነበር መሆኑም ተነስቷል። የሽብር ቡድኑ በአገር መከላከያ ሰራዊት ላይ ጥቃት ፈጽሞ ጦርነት ከከፈተ ከ6 ቀን በኋላ ጥቅምት 30 2013 ዓ.ም የማይካድራ ከ1000 በላይ አማራዎች በጅምላ መጨፍጨፍም አንዱ የጥናት መነሻ ነው ተብሏል። ከተለያዩ ሙያዎች በተውጣጡ 21 የጥናት ቡድን አባላት ለአንድ ዓመት ከ3 ወር የተካሄደውና አሁንም የቀጠለው ጥናት በአካባቢዎቹ ማንነትን መሰረት ያደረገ የጅምላ ግድያ መፈጸሙን ያረጋገጡ ማስረጃዎች ማግኘቱ ተገልጿል። በዚህም ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎች የጅምላ መቃብሮች የተገኙ ሲሆንም የጅምላ መቃብር ስፍራዎቹ በስውር ቦታ መሆናቸውም ተጠቅሷል። ገሃነም የተሰኘው የጅምላ መቃብር ቦታ ከሁሉም የከፋው ነው ያለው ጥናቱም በደርዘን የሚቆጠሩ የጅምላ መቃብርና የግፍ ማጎሪያዎች የያዘ መሆኑንም አሳውቋል። ትህነግ ስውር ያላቸውን ቦታዎች ቢጠቀምም ታፍኖ የቆየው የአካባቢው ነዋሪዎችና ቀደም ሲል ከትህነግ ጋር ሲሰሩ የነበሩ ሰዎች በመቃብሮቹ እነማንና ምን ያህል ሰዎች በጅምላ እንደተረሸኑና እንደተቀበሩ ለጥናት ቡድኑ ማሳወቃቸውም ተገልጿል። አሸባሪው ትህነግ አካባቢዎቹን ሲገዛ በነበረባቸው ዓመታት በአካባቢዎቹ አማርኛ ቋንቋ መናገር እንደ ወንጀል አድርጎ ይገድል፣ ያስርና ያፈናቅል እንደነበርም አጥኚዎቹም አሳውቀዋል። ውጤቱን መነሻ አድርጎ መንግስትና ሌሎች አጋሮች ተጠያቂነት እንዲሰፍን ውጤቱን በማስረጃዎቹ ተሰንዶ በሙዚየምነት እንዲደራጅም ምክረ ሀሳብም ቀርቧል። ጥናቱ ሂደት ላይ እያለ መግለጫ መስጠት ያስፈለገውም የግፍ የዘር ጭፍጨፋ መፈጸሙን ማረጋገጥ በመቻሉ መሆኑን ቡድኑ በሰጠው መግለጫም አሳውቋል። ጥናቱ የሚሸፍነው ጊዜ ትህነግ ከደደቢት ተሻግሮ ወልቃይት ላይ ጦርነት ከከፈተበት ነሐሴ 28 1972 እስከ አካባቢው ጥሎ እስከወጣበት 2013 ድረስ መሆኑን ቡድኑም አሳውቋል። ጥናቱ ሲጠቃለል ምን ያህል ዜጎች በማንነታቸው ተለይተው እንደተጨፈጨፉ፣ እንደተሳደዱ በቁጥር ይፋ ይደረጋልም ተብሏል። በሌላ መረጃም በኢትዮጵያ በፀሐይ ብርሃን ክብ ሰርቶ የተስተዋለው ሰንሃሎም። ለመሆኑ ሰንሃሎ ምንድን ነው? እንዴትስ ይከሰታል? በዛሬው ዕለት በተለያዩ የኢትዮጵያ አካባቢዎች የፀሐይ ብርሃን ላይ ክብ የሰራ ሌላ ነጸብራቅ በመስተዋሉ ክስተቱ የበርካቶችን ቀልብ ስቧል። በተለያዩ የሀገሪቱ ክፍሎች የሚገኙ ሰዎችም ይህን ክስተት በእጅጉ ስልካቸው ፎቶግራፍ በማንሳት እንደ ፌስቡክ ባሉ የማህበራዊ ትስስር ገጾች ላይ ሲያካፍሉት ውሏል። አዲስ አበባን ጨምሮ በሐረር፣ ጅጅጋና በሌሎች የሀገሪቱ አካባቢዎች ክስተቱን የተመለከቱ ሰዎችም በስፋት ፎቶግራፍ በማንሳት በማህበራዊ ትስስር ገጻቸው ላይ አጋርተውታልም። በአዲስ አበባ ክስተቱ ዛሬ ረፋድ ላይ ለአንድ ሰዓት ገደማ የተስተዋለ ሲሆንም በፀሐይ ዙሪያ የቀስተ ዳመና ቀለም ያለው ነጸብራቅ መታየቱም ተነግሯል። ሰንሃሎ ምንድን ነው? አንዳንዶች ይህንን ምልክት መጥፎ ነገር ሊከሰት መሆኑን ማሳያ ነው፣ ወደ ፈጣሪ እንጸልይ ሲሉ፣ ሌሎች ደግሞ ክስተቱን ተአምራዊ አድርገው ይወስዱታል። የዘርፉ ተመራማሪዎች በበኩላቸው ሰንሃሎ በከባቢ አየር ውስጥ ተበትነው በሚገኙ ባለስድስት ጎን የበረዶ ክሪስታሎች ላይ ፀሐይ ብርሃን በሚያንጸባርቅበት ጊዜ የሚከሰት ነው ይላሉም። ሰንሃሎ ከቀን በተጨማሪም በምሽት በጨረቃ ዙሪያ የሚከሰት ሲሆንም በነጭ አሊያም በቀስተ ዳመና ቀለማት፣ በክብ፣ በቀስቶችና በነጠብጣብ ቅርጾች ሊከሰት ይችላልም ይባላል። ሰንሃሎ የሜትሮሎጂ ስርዓት ከመልማቱ በፊትም የአየር ጸባይን ለመተንበይ ይረዳ ነበር የተባለ ሲሆንም ለምሳሌ ሰንሃሎ ከታየ በቀጣይ 24 ሰዓት ውስጥ ዝናብ ሊዘንብ መሆኑን እንደሚያመለክትም ይነገራል። በሌላ ዜናም ከተከዜ ማዶ ደብረ አባይ በሚባል አካባቢ ስልጠና ወስደው ወደ ጠለምት ለስለላ የተላኩ የህወሓት ታጣቂዎች በቁጥጥር ስር ውሏል። እነዚህ ሰላዮች እንዳሉት ወልቃይት አስከፍተን የፈለግንን እርዳታ ያለ ገደብ ማስገባት አለብን። ብቸኛ መዳረሻችንም ይህን አካባቢ በኃይል ሰብሮ መውጣት ብቻ ነው። ምንም እንኳን ለሰላም ያለን አመለካከት በጎ ቢሆንም ኢሳያስ አፈወርቂና የአማራ elite እንቅፋት ሆነዋል በማለት የህወሓት አመራሮች ውይይት እያደረጉ መሆኑን ሰላዮቹ መረጃም ሰጥተዋል። በሱዳን ድንበር በረከት አካባቢ የነበረው ጦርነት ጋብ ያለ ሲሆንም ተደራጅተው ድጋሜ ሊመጡ ስለሚችሉ የሚመለከተው አካል ተገቢውን ትኩረት መስጠት አለበት። በህወሓት በኩል የወልቃይት ኮሪደር ማስከፈት አማራጭ የሌለው ጉዳይ ነው የሚል አቋምም ይዘዋል ነው የተባለው። በሌላ ዜናም 3199 የተሰኘው ረቂቅ ህግ እንዲዘገይ ሆነ እንዲቀር አለመደረጉ ተገለጸም። በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ዓላማ የተረቀቀው S 3199 ረቂቅ ህግ ተገቢውን ህግ ጠብቆ እየሄደ መሆኑን የአሜሪካ ህግ መወሰኛ ምክር ቤት ውጭ ጉዳይ ኮሚቴ ገለጸም። የውጭ ጉዳይ ኮሚቴው ተጠሪ ሴናተር ጂም ሪች በትዊተር ገጻቸው አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ አስከፊ የመብት ረገጣ ተፈጽሟል በሚል ያስነበቡትን አዲስ ሪፖርትም አስመልክተው በሰጡት አስተያየት መሰል ወንጀሎች መፈጸማቸው የ S 3199 ረቂቅ ህግን አስፈላጊነት ያሳያል በማለት ረቂቁ መደበኛውን የህግ አወጣጥ ሂደት ጠብቆ እየሄደ መሆኑንም አረጋግጠዋል። ባለፉት 2 ቀናት የመንግስት መገናኛ ብዙኃን ለገዢው ፓርቲ ቅርበት ያላቸው ሚዲያዎች S 3199 እና HR 6600 የተሰኙ ረቂቅ ህጎች መታገዳቸውንና መሰረዛቸውን ሲዘገቡ መቆየታቸው የሚታወስ ሲሆንም The Africa Report የሚባል ድረገጽ አንድ ስማቸው ያልተጠቀሰ የአሜሪካ ምክር ቤት አባል ነገሩኝ ብሎ ረቂቆቹ እንደሚዘገዩ መናገራቸው ቢዘገብም በአሜሪካ መንግስት በኩል ግን ስለመሰረዙ የተሰጠ ማረጋገጫ አልነበረም። S 3199 የተሰኘው ረቂቅ ህግ መጋቢት 20 2014 በከፍተኛ ድምፅ ጸድቆ ነበር ወደ ህግ መወሰኛ ምክር ቤት የተመራውም። ይህ ረቂቅ ህግ አሜሪካ ለኢትዮጵያ መንግስት በጸጥታ ጉዳዮች ላይ የምትሰጠው ድጋፍ ከማገድ በተጨማሪም በሰሜን ኢትዮጵያ የቀጠለውን የእርስ በርስ ጦርነት በሰላም ለመፍታት የሚደረገውን ጥረት የሚያደናቅፍ፣ ከጦርነቱ የሚያተርፉ እንዲሁም ጦርነቱ እንዲባባስ እንዲቀጥል የተሳተፉና በገንዘብ ያገዙ አካላት ላይ ማዕቀብ መጣል የሚያስችል ነውም ተብሏል። በሌላ መረጃም ኮሎኔል ደመቀ ዘውዱ ከሙሾ ፖለቲካ እንውጣ፣ ጩኸታችን ሳይሆን ዝምታችን የሚያስፈራ መሆን አለበት ሲሉ ዛሬ ተናገሩም። ኮሎኔል ደመቀ ዘውዱ ከሙሾ ፖለቲካ እንውጣ፣ ጩኸታችን ሳይሆን ዝምታችን የሚያስፈራ መሆን አለበትም ብለዋል። በተጨማሪም ወደ ባሻነት ለዳግም ባርነት ይዳርገን ካልሆነ በስተቀር ለድል አያበቃንም ነው ያሉትም። ቅድመ አያቶቻችን ብልህ ነበሩ፣ ሙያ በልብ ነው የሚል ትልቅ የትግል መመሪያ ነበራቸው። እኛም እውነተኛ የጀግኖቹ ልጆች ከሆን በብልሃት እንጂ አደባባይ እየወጣን ሙሾ በማውረድ የምንቀይረው አንዳች ነገር የለም። በቁዘማና በጫጫታ ተውጠን የተተኪውን ትውልድ ስነ ልቦና መጉዳት የለብንም። ስለሆነም መስከንና ውስጣችንን አጥርተን በአንድ መቆም ብቻ ነው ትልቅ የአሸናፊነት መሳሪያችን ሲሉም ተናግረዋል። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሴቲት ሁመራ ዞን ሰላምና ደህንነት መምሪያ ኃላፊ ሲሆኑ ዘገባው የጠገዴ ወረዳ ኮሚኒኬሽንም ነው። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት የምድር ጫፍ ሁሉ ሰላሙን ሁሉ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።